ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ የወቅታዊ ውይይት መድረካችን ነው። በዛሬው ውይይታችን በለውጡ የአንድ ዓመት ጉዞና እንዲሁም የኢትዮጵያ ወደፊታዊ ትኩረት ላይ ትኩረት በማድረግ እዚህ ስቱዲዮ ውይይት እናደርጋለን። በዚህ ውይይት ላይ ለመካፈል ሁለት እንግዶችን ስቱዲዮ ጋብዘናል። ዶክተር ደረጀ ገረፋ አክቲቪስት ናቸው። እንዲሁም ታምራት ገብረ ጊዮርጊስ የፎርቹን ጋዜጣ managing editor። እንኳን በደህና መጣችሁ።
እናመሰግናለን።
እሺ፣ ስለዚህ የኢትዮጵያ ወደፊታዊ ትኩረት በሚለው ላይ ያው በሀገራችን እንግዲህ ለውጥ እያለን የምንጠራው ሁነት ከመጣ አንድ ዓመት ያህል አስቆጥሯልና እስቲ ይህንን ጠቅለል ባለ ሁኔታ ምን ምን እድሎችን ይዞልን መጥቷል ከሚለውን ጀምር እስቲ ዶክተር ደረጀ።
ለውጡ እንግዲህ ይዟቸው የመጣው ጠቅለል ያሉ ሁኔታዎች ያው የዛሬ ዓመት አካባቢ ስንገናኝ በጣም አስቸጋሪ ነገሮች ነበሩ። ምናልባትም አብዛኛው የኢትዮጵያ ሕዝብ ስጋት ውስጥ ነበረ። ያ ስጋት ደግሞ አንደኛው ህዝቡ በጣም frustrate አድርጓል ወይም ተስፋ ቆርጦ ነበረ ባለው ስርዓት ላይ። ለዛም ነው በአብዛኛው ወደ አደባባይ የወጣው። ሁለተኛው ነገር ደግሞ በገዢው ፓርቲ መካከል በፊት የነበሩት ጠቅላይ ሚኒስትሩ ስልጣን ለቀው ይሄ አሁን ያለው አዲሱ ወይም ያኔ አዲስ የነበረውና አሁን ስልጣን ላይ ያሉት ጠቅላይ ሚኒስትር ከመተካታቸው በፊት በፓርቲዎቹ መካከል ምን ሊሆን ይችላል የሚለው ነገር አይታወቅም። እነዚህ ነገሮች እንግዲህ በጣም አስቸጋሪ የነበሩት ነገሮች ተቀይረው አሁን ዛሬ ጠቅላይ ሚኒስትር ቢያንስ ኢህአዴግ መካከል ተስማምተው ጠቅላይ ሚኒስትር ሾመው አዲሱ ጠቅላይ ሚኒስትርም ወደ ስልጣን ከመጡ በኋላ በተለይ ከፖለቲካው ጋር ተያይዘው አብዛኛው የኢትዮጵያ ሕዝብ ወይንም ደግሞ የተማረው elites የሚባለው ሲያቀነቅን የነበሩትን ነገሮች I think እኔ መልሰዋል ብዬ ነው የማስበው። በወቅቱ ይሄ የመደራጀት መብት የለም የሚል በጣም በኢትዮጵያ ምድር ዲያስፖራውንም ጨምሮ ይጮህ ነበረ። ያ ነገር መደራጀት አሁን የሚፈልግ ሰው በደንብ መደራጀት ይችላል። የመናገር መብት እንዲሁ ተጽዕኖ አለበት ወይንም ደግሞ ተጽዕኖ ነበረበት። እሱም አሁን መናገር ራሱ ምን ያስከትላል የሚለው ነው እንጂ ስጋት እየሆነ ያለው ሰዎች በመናገራቸው ቢያንስ ያ አደጋ የለም፣ ተቀልብሷል። ከዛ በላይም ደግሞ አልፎ የፖለቲካ ምህዳሩ በጣም ጠቧል በሚል የተወሰነ ኃይል ውጪ ነበረ። ውጪ እንግዲህ ምንድነው በረሃ እንዋጋለን በሚል ኤርትራ የነበሩ ተቃዋሚዎች አሉ። ከዛም ውጪ አክቲቪስቶች አሉ። እነዚህ ነገሮች በሙሉ አሁን ተዋጊ የሚባል ቢያንስ እዋጋለሁ የሚል ኃይል የለም። ስለዚህ የፖለቲካ ምህዳርን በተመለከተ ሰፍቷል ብቻም ሳይሆን አሁን ያለው ነገር ተንቦርቁቋል የሚል አይነት ነገር ነው። ሌላው መንግስት ከዛ በፊት በጣም ሲታማበት የነበረው መንግስት ዜጋውን አይሰማም፣ የሚፈልገውን ብቻ ነው የሚያደርገው የሚል በጣም ኢህአዴግ ላይ በተደጋጋሚ ሲቀርብበት የነበረው አሁን የመስማት ዝንባሌዎች ይታያሉ። እንግዲህ እነዚህ በተለይ አየሩን ሞልተውት የነበሩት ሚዲያ ነጻነት፣ የመደራጀት፣ ፖለቲካ ምህዳር መጥበብ፣ ፖለቲካው አካባቢ ላይ ያሉትና ዜጎቻችን ግማሹ በዚሁ በፖለቲካ ልዩነት ውጪ መቅረት የቀሩት አብዛኛው እሱ ተቀልብሶ አሁን በሚፈለገው መልኩ የጸረ ሽብር ሕጉ ከፕሬስ ጋር የተያያዘው ሌሎች ሌሎች ሕጎችም እነዚህ ከፖለቲካ መብት ጋር የተገናኙት በሙሉ ቢያንስ በመርህና በእንቅስቃሴም ተቀልብሷል ማለት ነው። እስር ቤት የነበሩት ከፖለቲካ ጋር ተያይዘው ተፈተው ዛሬ ከኛው ጋር ገበያውን ተቀላቅለውታል። በዚህ በኩል እንግዲህ በአግባቡ ከተጠቀምንበት ኢትዮጵያን ወደ ዲሞክራሲያዊ ስርዓት ለመውሰድ በመንግስት በኩል ቢያንስ በመንግስት በኩል ፍላጎቱ እንዳለው እና ተነሳሽነቱም እንዳለው በጣም ግልጽ የሆኑ ነገሮች አሉ ማለት ነው። ግን ይህንን ሊሸከም የሚችል ተቋማቶች ደግሞ በበቂ መልኩ ነበሩን ወይ? ከዛ በፊት አሁንስ አሉን ወይ? ተቋማት ብቻም ሳይሆን ባህሉ ራሱ የህዝቡን ባህል የተቃዋሚ ድርጅቶችም ራሱ መንግስትም ራሱ ምን ያህል ገፍቶበት ሄደ። እነዚህ ነገሮች ደግሞ እንግዲህ አብረውት አሉ ማለት ነው። እንግዲህ እስቲ ይሄ ነው የሚታየኝ እኔ።
ያው ነጥቦቹን እያነሳን እናያለን። እስቲ ታምራት።
ባለፈው አንድ ዓመት በጣም impress የሚያደርጉ የጠቅላይ ሚኒስትሩን እና እሳቸው የሚመሩትን መንግስት courage፣ በጣም courageous የሆነ ደፋር የሆኑ ብዙ ነገሮች አሉ። በእያንዳንዱ በ list ኡ ይሄ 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 ብለህ የዛኑ ያህል ደግሞ በጣም የሚያደናግሩ፣ የሚያደናብሩ፣ የሚያናድዱ ማአት ነገሮች ተደርገዋል። ግን ደረጀ ላይ ያለው ለምሳሌ የዛሬ ዓመት ብዙ ሰው በስጋትና በአለመተማመን፣ በስጋት፣ በጥርጣሬ፣ በፍርሃት ነገር ውስጥ ነበረ። አሁን ከአንድ ዓመት በኋላ ይሄ ፍርሃት፣ ጥርጣሬና በወደፊቱ ነገር ላይ ያለው አለመተማመን በምን ያህል ደረጃ address ተደርጓል ወይስ ጠፍቷል ወይ ይሄን ብለህ ስታስብ መልኩን ቀይሯል እንጂ አሁንም አለ። ይሄ ዝርዝሩን ነገር ትተኸው አሁን የሚሰማኝ ምን መሰለህ፣ የሆነ ነገር በጣም ታምቆ ከስር ጠርሙስ አድርገህ አስበው ኃይለኛ ክዳን አለው፣ በደንብ tight ተደርጎ ጥብቅ ተደርጎ ተዘግቶ ነበረ። ከስር ሲፍለቀለቅ ሲንተከተክ ኖረ እና አንድ ሰው ድንገት መጥቶ ሲከፍተው ገንፍሎ ወጣ። ጅኒው ከጠርሙሱ ወጥቷል። አሁን ትልቁ ፈተና ይሄንን ከጠርሙሱ ፈንቅሎ የወጣ ጅኒ እንዴት አድርጎ መልሶ ማደራጀት፣ ቀርቀብ ማድረግና ነገሩን ከቁጥጥር ውጪ ወይም ደግሞ አላስፈላጊ ውጤት እንዳያመጣ ማድረግ እንዴት ይቻላል ይመስለኛል ክርክሩ። ይሄ ሲተነተን በጣም ብዙ ነገር አለው በውስጡ። የአገሩ ፖለቲካዊ አህዶች፣ ዋልታዎች የተሰሩበት ስርዓት፣ እሱን exercise የሚያደርጉ በጣም ብዙ ኃይሎች፣ ቡድኖች፣ የክልል መንግስታት፣ ክልል መንግስታት በእርስ በርሳቸው ያላቸው ግንኙነት፣ ከፌዴራል መንግስት ጋር ያላቸው ግንኙነት፣ ተቃዋሚ ፓርቲዎች የመጡት ሄዱ፣ በጣም ውጥንቅጡ የወጣ ነገር አለው። ነገር ግን ቀላል በቀደም ጠቅላይ ሚኒስትሩ ቀላል እያረጋችሁ ነው ብለው አንደኛው ወቀሳቸው ቀላል ማድረግ ነበረ። እሱን risk ልውሰድና ቀላል አድርጌው የወጣውን ጅኒ ወይ እንዴት አድርጎ መመለስ ይቻላል ወይ ደግሞ እንዴት አድርጎ manage ማድረግ ይቻላል ይመስለኛል ትልቁ ፈተና አሁን።
ስለዚህ ምናልባት ተስፋዎቹንስ አብረን ለማስተካከል የሚሆን እንደ መነሻ ከለውጡ በፊት የነበሩ ሲንከባለሉ የመጡ ችግሮች አሁን በለውጡ ደግሞ እድልና ተስፋ አግኝተው የመለወጥ አዝማሚያ ያሳዩ ነገሮች የሉም ወይ? አሁን ለምሳሌ የፖለቲካ ምህዳሩ የመስፋት ዶክተር ደረጀ።
እኔን impress ያደረገኝ ምን መሰለህ? በጣም በጣም impress ያደረገኝ 107 የፖለቲካ ፓርቲዎች እጅግ በጣም የተራራቀ አስተሳሰብና ዓለማዊ ርዕዮተ ዓለማዊ አመለካከት፣ ፍላጎት፣ የታሪክ ግንዛቤያቸው፣ ስለ ህብረተሰቡ ያላቸው አስተሳሰብ እጅግ በጣም የተራራቀና የተዘበራረቀ የሚመስሉ የፖለቲካ ኃይሎች ለምሳሌ በጣም ኦነግ፣ ኦብነግ፣ ኢህአዴግ፣ አዴፓ፣ አይዴፓ እነዚህ በሙሉ መጥተው አንድ ላይ የስነ ምግባር ደንብ ሲፈርሙ ሳይ በጣም impress አድርጎኛል። ለምን? አንደኛ ለመጀመሪያ ጊዜ ነው እንደዚህ ሁሉም ተስማምተው ሲፈርሙ። ከዚህ በፊት ሙከራዎች ስላልነበሩ አይደለም፣ ሙከራዎች ነበሩ። ሁለት ሶስት ጊዜ ሙከራዎች ነበሩ። ሁል ጊዜ አፈንጋጭ ነበረ። ይሄ ማፈንገጥ ደግሞ ዝም ብሎ በብስጭት የመጣ ማፈንገጥ አይደለም። ማፈንገጡ ራሱ የፖለቲካ ካፒታል ስለነበረው፣ ወደ ምርጫ የሚመነዘር የፖለቲካ ካፒታል ስለነበረው ሁሌ አፈንጋጭ ነበረ። እንዲሁም 2010 ላይ መድረክ አፈንግጦ ነበረና ኢህአዴግ በዘመኑ የነበረው ኢህአዴግ መሪዎች ወደ ህግ ቀየሩት። ፓርላማ ወስደው ህግ አድርገው የመድረክ እና ደጋፊዎቻቸው ላይ በግድ ህጋዊ ጫና እንዲሆን አድርገውባቸው ነበር። አሁን ግን እንደሱ ሳያስፈልግ አፈንጋጭ ሳይኖር ሁሉም ለመፈረም መስማማቱና መፈረሙ በጣም ገርሞኛል። አንዳንድ ቀን እንዴ እነዚህ ሁሉ ሰዎች በደንብ ተገንዝበዋል እንዴ የገቡበትን commitment ግዴታ በደንብ አጢነውታል እንዴ እላለሁ። ለምን መሰለህ? አንደኛ ህገ መንግስቱን እንቀበላለን ይላሉ፣ ከነምኑም ከነምኑም ነው። ሁለተኛ ህገ መንግስታዊ ስርዓቱን እንቀበላለን ይላሉ። ህገ መንግስታዊ ስርዓቱን መቀበል ማለት ህገ መንግስቱን ለመቀየር መሞከር በህገ መንግስታዊ ስርዓቱ ብቻ እንጂ ከዛ ውጭ አይደለም ማለት ነው። ሶስተኛ መንግስት፣ ስልጣን ላይ ያለው መንግስት ህጋዊ ኃይልን የመጠቀም ብቸኛ ባለ መብት ወይም ደግሞ ባለቤት መሆኑን እንቀበላለን ይላሉ። ይሄ ማለት አመፅን፣ ኃይልን ከመንግስት ውጪ ማንም የመጠቀም ችሎታ አለመኖሩን ቢያንስ በ principle እንቀበላለን እያሉ ነው። አሁን ባለፈው አንድ ዓመት የነበረው ትልቁ ፈተና አመፅና ኃይል privatized እና regularized መሆኑ ነው። Privatized መሆን ማለት ከመንግስት ውጭ በጣም ብዙ ቡድኖች አመፅን እና ሽብርን ይጠቀሙ ነበር፣ ኃይልን ይጠቀሙ ነበር። Regularized መሆን ማለት በየጊዜው ዛሬም ነገም ከነገ ወዲያም በጣም በተደጋጋሚ ጊዜ ሲሆን አደገኛ ይሆናል።
እነዚህ ፓርቲዎች ተሰብስበው ይሄንን አንቀበልም፣ መንግስት ብቸኛ መሆኑን እንቀበላለን እያሉ ነው። ህጋዊ ነው ያልኩት፣ ህጋዊ ኃይልን የመጠቀም ችሎታ። ከዛ ደግሞ ምን ይላሉ? ኢህአዴግን ጨምሮ ደግሞ ሌላው የሚገርመው ነገር ማንም የፖለቲካ ፓርቲ ተወዳዳሪ የመንግስትን resource ወይም ገልብጠው slash የህዝብ resource ለፖለቲካ አጀንዳ ወይም ለ partisan ፖለቲካ፣ ለወገናዊ የፖለቲካ ሂደት ላለመጠቀም ተስማምቷል ይላሉ። እነዚህ በጣም እጅግ እጅግ በጣም አስፈላጊ የሆኑ የመግባቢያ መንገዶች ናቸው። ከዛ ደግሞ ይሄንን አጉድሎ የተገኘስ ምን ይደረጋል? የ107ቱም ያሉበት ምክር ቤት ለማቋቋም ተስማምተዋል። ከዚህ ምክር ቤት የሚወጣ ጽህፈት ቤት፣ ይህንን ጽህፈት ቤት በየ6 ወሩ እየተንከባለሉ እየተቀያየሩ የሚመሩ እንዲኖሩ ተስማምተዋል። ከዛ አጉዳይና አጥፊ በሚኖርበት ጊዜ፣ ክስ በሚቀርብበት ጊዜ ኮሚቴ አቋቁሞ አጣሪ ኮሚቴ፣ ይሄ አጣሪ ኮሚቴ ለዚህ ምክር ቤት አቅርቦ ምክር ቤቱ የሚወስነውን ውሳኔ፣ በእንግሊዝኛ ተናጋሪዎች name and shame የሚሉት፣ እሱን እንቀበላለን ይላሉ። ይሄ ለእኔ ባለፈው አንድ ዓመት ያየሁት እጅግ በጣም remarkable የሆነ ስኬት ነው። እንዲህ አይነት ነገሮች አሉ። ነገር ግን ደግሞ በግልባጩ ስታየው ተሀድሶ ወይም መከፈቱ፣ የፖለቲካ ስርዓቱ ለቀቅ ማለት መከፈት በጣም personalized እየሆነ ሲሄድም ታየዋለህ። ተቋማዊና ህጋዊነቱን ፈር እየለቀቀ ሲሄድ ታየዋለህ። የመንግስትን በጣም casual መሆን፣ casual መሆን ማለት norms and procedures and protocols አሉት መንግስት። የ3000 የ4000 ዓመት የመንግስትነት ታሪክ በዓለም ላይ ዝም ብሎ አይደለም የተሰራው። እነዚህን ቁም ነገሮች ስላላቸው ነው። እነሱን ገሸሽ ያደረገ አሰራር ደግሞ ታያለህ። በጣም እጅግ በጣም አስፈላጊ በሆኑ ጉዳዮች ላይ ሚስጥራዊነት ታያለህ። ለምሳሌ በኤርትራ ጉዳይ ላይ የሚካሄዱ ስምምነቶች በጣም ሚስጥራዊ ናቸው። እነዚህ ነገሮችም አሉ። የመንግስት ስርዓትና ህግ ያለማስከበር የማስከበር ችሎታ ማጣትም ደግሞ እግረ መንገዱን ታያለህ። የሚፈናቀለው ሰው ብዛት፣ የሚሞተው ሰው ብዛት፣ የሚፈናቀለው ሰው ብዛት ደግሞ አለ። እነዚህ ነገሮች ስታይ ከዛ ደግሞ የትልልቅ ኃይሎች፣ የህብረተሰብ ጥቅምና ፍላጎትን የሚወክሉ ትልልቅ ኃይሎች መጎሻሸም፣ መላፋት፣ መራገጥ ደግሞ ስታይ የሚቀጥለው ምዕራፍ እጅግ በጣም አደገኛና ፈታኝ ምዕራፍ እንደሚሆን ደግሞ ትገነዘባለህ። ብሔረ መንግስቱን ለአደጋ ሊያጋልጥ የሚችል ምዕራፍ እየተገባ መሆኑን ደግሞ በደንብ ትረዳለህ።
በጣም ጥሩ። ስለዚህ አሁን በዋናነት የፖለቲካ ምህዳሩን የመስፋት ጉዳይ ላይ እንደ በጎ ጅምር፣ በተለይም በአንድ ጣሪያ ስር በጣም የተለያየ ተቃርኗዊ አስተሳሰብም ያላቸው የሚመስሉ ወገኖች ተሰባስበው መቅረባቸው እንደ አንድ መልካም ነገር የተነሳው አለ። የሰላምና ጸጥታውም ጉዳይ ደግሞ በሁለት ፈርጁ በተወሰነ በኩል መረጋጋት የሚያሳይ ነገር ግን አሁንም ደግሞ በቀጣይ ስጋት ሊፈጥሩ የሚችሉ ነገሮች እንዳሉ እየተነሳ ነውና ምናልባት አሁን ሰላምና ጸጥታ ደግሞ አስጠብቆ ከመሄድ አንጻር ራሱ ለውጡ ያመጣው እንደ መነሻ ያሳየው ነገር ካለ ያንን አጠናክሮ ከመቀጠልም አንጻር እንደ መነሻ እንዲሆን እስቲ አሁን ከፖለቲካ ምህዳር ባሻገር በዚህ የለውጥ ጊዜ ምንድን ነው የመጣ መሻሻል የታየ ተስፋ ሰጪ ሁኔታ?
ታምራት ያነሳቸው ላይ አንዳንድ ተጨማሪ ነገር ለማለት፣ ኢትዮጵያ ውስጥ እንግዲህ በፊት ተቃዋሚዎች የኢትዮጵያን አንድነት ራሱ የማይቀበሉ ወይንም ደግሞ ከኢትዮጵያ ተገንጥለን የራሳችንን ሀገር እንመሰርታለን የሚሉ ወይንም የራስን እድል በራስ መወሰን ሪፍረንደም እንዲሰጠን የሚሉና ሲንቀሳቀሱ የነበሩ ኃይሎች ነበሩ። ለምሳሌ ONLF ን ብንወስድ ወደ መጨረሻው አካባቢ ኦነግ ቢተውም መጀመሪያ ላይ እንደዛው አይነት ዝንባሌዎች ነበሩ። አንደኛ ነገር አሁን almost ሁሉም ማለት በሚቻል መልኩ እነዚህ 107ቱ ውስጥ ያሉት የኢትዮጵያን አንድነት ተቀብሏል። እንደዛ አይነት ቢያንስ ገፍቶ የሚወጣ የለም ማለት ነው። ስለዚህ በአንድነት ጥላ ስር ተሰብስበን እዚሁ ዲሞክራሲያዊ ስርዓት እናመጣለን የሚለው ራሱ በጣም ትልቅ ትልቅ ለውጥ ነው ብዬ ነው የማስበው። በመንግስት በኩል ያሉት ብቻም ሳይሆን በተቃዋሚዎች በኩል ራሱ ያለው አሁን ቢያንስ በኢትዮጵያ ደረጃ ኢትዮጵያ ከኢትዮጵያ ተገንጥዬ ሄዳለሁ የሚል አይነት ኃይል አታይም ማለት ነው። ሁለተኛው ነገር ደግሞ ምናልባት ከአዲስ አበባዊ angle ካየነው በፊት በኢትዮጵያዊነት የሚታሙት እንዲሁም በጣም ወደ ቀኝ መጥተው የኢትዮጵያን narrative ሲያቀነቅኑ ታያቸዋል። ይሄ እንግዲህ ከዚሁ ከኦሮሚያ ብቻም ሳይሆን ሶማሌ ክልል አካባቢ ላይ እነዚሁ የመገንጠል ጥያቄ በፊት ሲያነሱ የነበሩት more ኢትዮጵያ፣ አሁን ውድድሩ ራሱ እዛው አካባቢ ላይ በ elites ኡ ደረጃ ማነው more ኢትዮጵያዊ የሚል አይነት ነገር ነው። እና እነዚህ ራሳቸው በማህበረሰብ ደረጃ እየመጡ ያሉ ነገሮች ናቸው። እነዚህን ራሱ በአግባቡ ከተጠቀምን በጣም ትልቅ ተስፋ ነው ማለት ነው። ከዚህ በመቀጠል ደግሞ እዛው አካባቢ ላይ ያለው ምንድን ነው? ለውጥ እናመጣለን ሲባል የነበረውና እንደ መፈክር የተያዘው በዲሞክራሲያዊ ስርዓት ወይንም ደግሞ በሰላም ብቻ ሳይሆን በጦር ራሱ እናደርጋለን ሲሉ የነበሩ ነበሩ ማለት ነው። ቢያንስ ቢያንስ ግንቦት 7፣ አርበኞች ግንቦት 7 አለ፣ ኦነግ አለ፣ ONLF አለ፣ ሌሎችም ከጋምቤላ አካባቢ ከቤኒሻንጉል ነበሩ ማለት ነው። አሁን እንግዲህ የምታየው ነገር ምንድን ነው? በእነዚህ እሱ ባላቸው መርሆች ላይ መስማማት ብቻም ሳይሆን ጦር እናነሳለን የሚልና የሚፎክር ኃይል የለም ማለት። ይሄ በነገራችን ላይ በጣም ትልቅ እምርታ ነው ማለት ነው። ይሄ እንግዲህ በተቃዋሚዎቹ በኩል ያለው ነገር ነው። ሌላም ነገር ደግሞ አለ። በነገራችን ላይ ኢትዮጵያ ውስጥ ያልተፈተኑና በጣም አስቸጋሪ ሊሆኑ ይችላሉ ተብሎ የሚታሰቡት አንደኛው ጸጥታ መዋቅሩ ምን ያህል involve ያደርጋል የሚለው ራሱ relatively በፖለቲካ ኃይል የመታዘዙን አስመስክሯል ማለት ነው። የጸጥታ ኃይሉ ለምሳሌ ወታደሩ ምንም በማንክደው መልኩ more or less የ TPLF ተጽዕኖ ነበረበት ወታደሩ ላይ፣ ደህንነቱ ላይ። እንግዲህ እዛ ውስጥ ያሉት ነገሮች እንዳሉ ሆነው ቢያንስ ቢያንስ አሁን ይሄ ተቋም ሆኗል ማለት ነው። ተቋማዊ አይደለም ስንል፣ የግድ ተቋማዊ አይደለም ስንል ምርጫ ቦርዶች እነዚህ ከፕሬስ ጋር በጣም እንዲሁም መሰረታዊ የሚባል በነገራችን ላይ የትኛውም ዓለም ላይ የ power shift ሊያመጣ የሚችል ወይንም ለአንድ ለውጥ እንቅፋት ይሆናሉ ተብሎ ከሚታሰቡት እነዚህ ናቸው። ወይንም ደግሞ ስርዓቱ ላይ ስልጣን ላይ ያለውን መንግስት አደጋ ውስጥ ያስገባሉ ተብሎ የሚታሰቡት እነዚህ ናቸው። አሁን እነዚህ የጸጥታ መዋቅር ቢያንስ ቢያንስ ራሳቸውን ለፖለቲካ ኃይሉ መታዘዙን አሳይተዋል። በጣም ብዙ የተቀየሩ እዛ ውስጥ አሉ ማለት ነው። እነዛ ሁሉ ሲቀየሩ ቢያንስ ቢያንስ ታማኝነታቸውን አሳይቷል ህገ መንግስት አካባቢ ላይ። ይሄ በራሱ በጣም ለሀገሪቷ ተስፋ የሚሰጥ ነው። አሁን ሌላው ሀገር ላይ ወይንም ደግሞ በተለያየ የለውጥ ጊዜ አደጋ ሲያስከትሉ የነበሩት ነገሮች ኢትዮጵያ ውስጥ አልታዩም። ግብፅን ብንወስድ ለምሳሌ ወታደሩና የጸጥታ የደህንነት መዋቅሩ ነው እዛ ውስጥ ወጥቶ ስልጣኑን የወሰደው። ኢትዮጵያ ራሱ በ1966 አካባቢ ለውጦች ነበሩ። እዛ ለውጥ ውስጥ ቀጥታ ወይንም በፍጥነት የገባ ወታደሩ ቢያንስ ቢያንስ እንግዲህ ይሄ ራሱ ተስፋ ይሰጣል። አሁን ባለው ነባራዊ ሁኔታ የጸጥታ መዋቅሩ ራሱን ስርዓት የሚገባውን ያህል ነው እያደረገ ያለው እና ይሄም ራሱ በጣም ተስፋ የሚሰጥ ነገር አድርጌው ነው የምቆጥረው እኔ። መንግስትን ደግሞ ካየነው ደግሞ በፊት የኢትዮጵያ መንግስት የሚታማው ኮሽ ሲል የመበርገግና ወደ መተኮስ ይሄዳል የሚለው ነገር አለ። አሁን ግን በተቻለ መጠን በትዕግስት የመጠበቅ፣ ነገሮችን በትዕግስት የመጠበቅ፣ ይሄ ትዕግስት ምን ያህል ነው የሚለው እኔም share አደርጋለሁ ከታምራት ጋር፣ በወጉ መያዝ አለበት። ትዕግስት የሚባለው ነገር በጣም ሄዶ መሄድ የለ። ግን ደግሞ ለምሳሌ በፊት አንድ ሰው ስለተናገረ ወይንም አንድ ሰው ደግሞ ስልጣን ላይ አስጊ በሚሆንበት ጊዜ እነዚህ የማሰር፣ አሁን ምንድን ነው ያለው ነገር ወደ ክርክር የመሄድ ዝንባሌዎች ይታያሉ በመንግስት በኩል የሚታዩ ነገሮች። እነዚህ እንግዲህ በጣም ተስፋ የሚሰጡና በአግባቡ ከተጠቀምን ኢትዮጵያን ወደ ዲሞክራሲያዊ ስርዓት ለማሸጋገር ያለው እድል ሰፊ ነው ማለት ነው። በእርግጥ ደግሞ ካልተጠቀምን ለምሳሌ ቅድም በተባባልነው መሰረት የፖለቲካ ምህዳሩ ሰፍቷል። ይሄ የፖለቲካ ምህዳር መስፋት ግን በአግባቡ ካልተጠቀምን፣ advance ካላደረግነው፣ ውይይቶች ተካሂዶ የተሻለ ነገር እንዲወጣው ካላደረግን አደጋዎች ሊመጡ ይችላሉ። ይሄ ምንም ጥያቄ የለውም ማለት ነው። ኢትዮጵያን በሚያፈርስ ደረጃ ሳይሆን ዲሞክራሲያዊ ስርዓቱ ሊጨናገፍና ምናልባት መልሶ እንደገና የአምባገነንነት ስርዓት ሊተከል ይችላል ማለት ነው፣ ዝም ብለን እንትን የምንል ከሆነ። ይሄ በጣም እኔም share አደርገዋለሁ። ከዛ ውጭ ምናልባት ታምራን አንዳንድ ያነሳቸው ነገሮች ይሄ ምስጢራዊነት የሚባለው እኔ ከኤርትራ ጋር በተያያዘ ትላንትና ጠቅላይ ሚኒስትሩ ሲሉ የነበረው አንድ ነገር ምን ጠቅለል ያለ ነገር ነው። Specific ነገር ላይ አልገባንም። አሁን የተነጋገርነው ነገር ጠቅለል ባለ መሰረት ኢትዮጵያና ኤርትራ ወንድማማች ህዝቦች መሆናቸውን ነው። ይህንን አይካድም። እዚህ ላይ ነው የተደረገው ተብሏል። Specific ነገር አልተመጣም። ከዛ በዘለለም ደግሞ ሰላም በአካባቢው በቀጠናው ላይ ሰላም ማስፈን የሚባል ነገር ነው። I think ይሄ detail ነገር ካለው እሳቸው በነገሩ መሰረት detail ነገር የለውም። ስለዚህ እዚህ አካባቢ ላይ ምስጢራዊነቱ ብዙም አይታይም። ሌላው እኔ ምንድን ነው እንደ አደጋ ብቻም ሳይሆን እንደ positive ወይንም ደግሞ እንደ ድል የማየው ምንድን ነው፣ ኢትዮጵያ ውስጥ ብዙውን ጊዜ check and balance ኡ በጣም ደካማ ነበር። ውስጥ ላይ ኢህአዴግ በፊትም ይከራከራል፣ ግን ያ ውስጥ ብቻ ስለሆነ ምንም እንትን አይደል። አሁን ግን በደንብ properly ከተጠቀምነው የሆነ check and balance ነገርም ይታያል። Check and balance ኡ ምንድን ነው? የሆነ ፌዴራል ስርዓት ነው፣ ክልሎች አሉ፣ central government ኡ አለ። ይሄ የሚደረገው መሳሳብ እኔ እንዲሁም ጥሩም ይመስለኛል። እኔ ማለት ዲሞክራሲያዊ ስርዓት ለማስፈን ጥሩም ይመስላል። ይሄ ግን balance ኡ miss እንዳናደርግ እኔም ደግሞ ጥንቃቄ ያስፈልገዋል። የቱ ጋ ነው balance ኡ የሚለውን ነገር ከዚህ በደንብ ቶሎ ቶሎ ሄደን ህጉን ነው ስርዓት ማስያዝ ህጋዊ ማድረግ ነው ማለት ነው። ስለዚህ አንድ ክልል ይሄ ነው መብቴ ማለቱ እኔ ብዙም ችግሩ አይታየኝም። እንዲሁም advance ለማድረግ ዲሞክራሲያዊ ስርዓት እንዲመጣ ያደርገዋል። መንግስት በተፈጥሮ ያው ባለጌ ነው። ስለዚህ መንግስትን የሚይዘው የሆነ ትንሽ ሉጋም የሚያበጅለት የሆነበት መኖሩ ብዙም ችግር የለውም። ይሄ ግን ስራ አላሰራም ብሎ የህዝቡን ሁለንተናዊ ጥቅም በሚያደናቅፍ መልኩ መሆን የለበትም። ልፊያ ወደ ልፊያ ወይንም ደግሞ ይሄ ከፖለቲካ ከንግግር ልፊያ አልፎ ወደ ሌላ ነገር መሄድ የለበትም እንጂ እኔ ይሄኛውም ራሱ እንደ ጥሩ ነገር ነው የማየው ማለት ነው። የፌዴራል ስርዓት አለ፣ central ወይንም ደግሞ ማዕከላዊ መንግስት አለ። በእነዚህ መካከል የሚደረጉት ሚዛኑን የጠበቀ ክርክር እንዲሁም ጥሩ ነው የሚል ነገር ነው ያለኝ ማለት ነው። ለምን ኢትዮጵያ ውስጥ ከዚህ በፊት ብዙ ተቋማት ስላሌሉ በተለይ ተቃዋሚውን እዛ ጋር እነዚህን ራሱ እንደ ተቃዋሚ አንዳንድ እኮ በተለይ በ1960ዎቹ ራሱ military ውን እኮ የ military intervention ራሱ አንዳንዴ እንደ positive ነገር ይታያል። ዲሞክራሲያዊ ስርዓት ይመጣል። ያ ዲሞክራሲያዊ ስርዓት corruption ይበዛበታል፣ or ደግሞ inefficient ይሆናል፣ radical ኃይሎች ይጠነክሩበታል። ለዛ እንደ guard ራሱ የሚያገለግለው አንዳንዴ military ው ራሱ፣ እኛ ጋር ደግሞ እነዚህ መኖራቸው በራሱ እንደ advantage ም ሊታይ ይችላል። ግን የቱ ጋ ነው ሚዛኑን ለቆ የሆነ አደጋ ሊያመጣ የሚችለው ነው እንጂ በዚህ አንጻር መለማመዳችን ክፋቱ አይታየኝም ነው። ግን አንድ መረሳት የሌለበት ከህዝብ አንጻር የህዝብን ይሄ የብዙሃኑን ህዝብ ጥቅም በደንብ ሊያሳዩ የሚችሉት ሚዲያዎች በደንብ አልወጡም ብዬ አምናለሁ። እኔ ማለት ጠብቀው ይሄ ነጻነታቸውን ጠብቀው ሚዲያዎች ነጻ ተለቋል ማለት ይቻላል።
ምናልባት ተግዳሮቶቹ ላይ
ግን ነጻነት ምንድን ነው? ነጻነት የሚባለው ራሱ ለምሳሌ አሜሪካ ውስጥ የ public interest የሚባለው ፕሬዚዳንቱ ቢሮ ወይንም ጠቅላይ ሚኒስትር እዛ ጋር ያሉት እነዛ የ public ኡን interest run ያደርጋሉ ተብሎ ነው የሚጠበቁት አይደል? ሚዲያዎቹም ደግሞ እነዛን challenge ስለሚያደርጉ እንዲሁ የ public interest የሚባል ነገር አለ ወይ? እዛም እንዲሁ የሆነ group ን ጥቅም ሊያስረግጡ ይችላሉ። እዚህ ሀገር አሁን ለምሳሌ የሆነ ሚዲያ ልክ አንደኛውን radical ኃይል support ያደርጋል፣ ሌላኛው ደግሞ ሌላኛውን radical ኃይል፣ ሌላኛው ደግሞ መንግስትን ብቻ የመሆን አይነት ነው። በ neutrality ወይንም በደግሞ አንደኛው እዛ ውስጥ ያኛውን በደንብ የሚተች እንደዚህ አይነት ነገሮች አለመውጣታቸው አደጋ ሊሆን ይችላል ብዬ ነው የምጠብቀው። እኔም እነዚህ እንግዲህ ቶሎ ቶሎ ካሟላን እነዚህ አቅም እንዲያገኙ ከተደረገ ሌላው መሀል ላይ ያለው ኃይል ደግሞ በደንብ አድርጎ articulate አድርጎ ይሄ ነው የሚያዋጣም ብሎ knowledge እውቀቶችን produce እያደረገ ሁለቱንም መተቸት የሚችል ከሆነ ጥሩ ነገሮች ይኖራሉ ብዬ ነው የማስበው። ግን እንደ challenge ይሄ መሀል ያለው ኃይል እየተዳከመ ነው የመጣው። እሱ እኔም እንደ ስጋት።
ጥሩ፣ ምናልባት አሁን ያሉ አፈጻጸምና ተግባራዊ ሁኔታዎችን ነው እያየን ያለ ነውና ተቋማትም በዚህ በኩል ሚና የሚኖራቸው ይመስለኛል። ለምሳሌ የዲሞክራሲያዊ ስርዓት ግንባታ ተቋማት፣ የፍትህ ተቋማት አሁን ሚዲያውንም በህግ በስርዓት እንዲመራ የማድረግ ነገር መከታተል የሚችሉ ተቋማት ያስፈልጋሉ። እንግዲህ የእነዚህ ተቋማት አደረጃጀትና ህግ የማውጣቱ እንደዚህ አንዳንድ ነገር የማሻሻሉ ነገር ጊዜ ወስዶ ሊሆን ይችላል። ከዛ አንጻር ክፍተት ተፈጥሮ ሊሆን ይችላል እና እዛ ላይ አሁን ተስፋ ሰጪ ነገር አለ ወይ? ለምሳሌ ጅማሮ አሁን የፕሬስ ህጉን የማሻሻል ነገር በእነዚህ የመንግስታዊ ያልሆኑ ድርጅቶች ላይ የነበረው አዋጅ እንግዲህ ሲቪክ ማህበራትም በዚህ ውስጥ ትልቅ ሚና ስለሚኖራቸው እዚህ አካባቢ ያለውን ነገር እንዴት ታዩታላችሁ? ምን ተስፋ አለ? ምን ተግዳሮት አለ? አብሮ እያያዝን ማንሳት እንችላለን ነው። ታምራት።
በፊትም የነበረው ክርክር እንደሱ አይነት ነገር ነው። የዲሞክራሲያዊ ተቋማት የሚባሉት እና የሆኑት ከፖለቲካ ወገንተኝነት ነፃና ገለልተኛ ሆነው የፖለቲካ ፉክቻውንና ፍጥጫውን መዳኘት መቻል አለባቸው ነው። ይሄ ማለት ምንድን ነው? የምርጫ ቦርድ፣ law enforcement፣ መከላከያ፣ ፖሊስ፣ ደህንነት፣ ፍርድ ቤቶች፣ ቢሮክራሲው፣ public ሚዲያው፣ እነዚህ የአንድ ወገን፣ በተለይ ደግሞ ስልጣን ላይ ያለውን ወገን ከስልጣን እንዳይወርድ ማድረጊያ መሳሪያ ወይም ደግሞ በስልጣን ላይ ባለው ኃይል ክንድ ስር ያረፉ መሆን የለባቸውም። በገለልተኝነት ነው ይህንን ማድረግ ያለባቸው ነበረ ክርክሩና ይህንን ለማስተካከል በጣም impressive የሆነ ነገር ተደርጓል። አንደኛ ፖለቲካ fair የሆነ ርትዕ ያለው የፖለቲካ ፉክክር እንዲኖር ይከለክላሉ ተብለው ብዙ ወቀሳ የሚደርስባቸውን ህጎች ሪፎርም ለማድረግ የህዝብ የተለያዩ ሰዎች ያሉበት የአማካሪ የህግ ማሻሻያ አማካሪ ምክር ቤት ተቋቁሞ በጣም በጣም impressive ነገር እየሰሩ ነው። እንደነሱ በጣም impress የሚያደርገኝ በጣም ጥቂቶች ናቸው። በሚዲያው ሪፎርም ላይም ደግሞ የ working group አለ። እዛ working group ም ላይ actively ስለምሳተፍ process ኡን አየዋለሁ እና እሱ በጣም ጥሩ ነው። እና በዚህ ሂደትም የተቀየሩ ህጎች አሉ፣ እየተቀየሩ ያሉ ህጎች አሉ። ተቋማቱ ደግሞ ነፃና competent፣ ብቃት ያላቸው፣ professional የሆኑ ግን ደግሞ ነፃ የሆኑ ሰዎች እንዲመሯቸው፣ ከፓርቲ ወገንተኝነት ውጭ፣ ቢያንስ ይህንን ላስምርበት፣ ከፓርቲ ወገንተኝነት ውጭ ያሉ ሰዎች እንዲመሩት ደግሞ ለማድረግ ለምሳሌ የጠቅላይ ፍርድ ቤት ፕሬዚዳንትና ምክትል ፕሬዚዳንት፣ የምርጫ ቦርድ ኃላፊ፣ እንደዚህ አይነት ሰው በጣም strong፣ በጣም ጠንካራ የሆኑ ሰዎች እንዲሾሙበት ማድረጉ ደግሞ ሌላው ነገር ነው። ቢያንስ እነዚህ ሰዎች ከፖለቲካ ስርዓቱ እየተደወለላቸው ትዕዛዝ የሚቀበሉ አይነት ሰዎች አይደሉም። በግልም አውቃቸዋለሁ፣ በጣም አከብራቸዋለሁ እና በብቃታቸው እና በገለልተኝነታቸው በደንብ እተማመናለሁ። እኔም እንግዲህ የሆነ ነገር ሲያደርጉ አይቼ ሀሳቤን ካልቀየርኩ በስተቀረ ይሄም ሌላ ተስፋ የሚሰጥ ብለህ ልታስበው የምትችለው ነገር ነው። Public ሚዲያው ላይ እና ቢሮክራሲው ላይ የዛን ያህል ተሰርቷል ብዬ አላምንም። Public ሚዲያው አሁንም instrumentalist ነው። በተለይ ደግሞ እንደ በፊቱ centralized አልሆነም። ከአንድ ምንጭ የሚቀዳ መልእክት አይደለም የሚያስተላልፈው። በየክልሉ የመጡ ልሂቃን አሉ፣ የፖለቲካ ልሂቃን አሉ። እነዚህ የፖለቲካ ልሂቃኖች የሚገፉት በ mob ነው። Populism አለ። በ populism ነው የሚገፉት። ይሄ populism ምን ያመጣል? Social media ላይ፣ social media ትልቁ instrument ነው። ለሱ ለመመለስ እያሉ እርስ በርሳቸው ኃይለኛ ፍጥጫና ግጭት ውስጥ የሚገቡበት ጊዜ አለ። ሚዲያው፣ mainstream media የሚባለውም የዚህ አካል ነው። በየክልሉ ያሉ ልሂቃን የ populist የሆነ ፍላጎታቸውን ማንጸባረቂያ instrument ሆኖ እያገለገለ ይገኛል እና እዛ ላይ በጣም ብዙ ለውጥ የሚጠበቅ ይመስለኛል። ከዚህ ውጭ ያልፈ ግን የሚቀጥለውን ሂደት ለመሄድ አንድ ዓመት በጣም ትንሽ ነው። ቅድም ደረጀ እንዳለው ለምስክርነት የሚበቃ አይደለም። የግብፅ አብዮት 2 ነው 3 ዓመት ከቆየ በኋላ ነው የተቀለበሰው። ስለዚህ አንድ ዓመት በጣም ትንሽ ነው። እነዚህ ተቋሞች የሚሰሩትን ስራ እንደሚጠበቅባቸውና በሕግ እንደተደነገገላቸው መሰረት መስራትና አለመስራታቸውን ለመፈተን እስካሁን ያለው ጊዜ በቂ አይደለም። ደግሞም ከአሁን በኋላ የሚመጣው ነው ከፍተኛው ፈተና። ምክንያቱም በሚቀጥለው ከአንድ ዓመት በኋላ ክልላዊና ሀገራዊ ምርጫ ይካሄዳል። ይሄ ክልላዊና ሀገራዊ ምርጫ የስልጣን ፉክክር ነው። የፖለቲካ ስልጣን ለማግኘት የሚደረግ ምህረት የሌለው ኃይለኛ ፉክክር ነው። ይህንን ፉክክር በገለልተኝነት ለመዳኘት መቻልና አለመቻል ነው የዛን ጊዜ ነው የሚፈተኑት። የፖለቲካ ስልጣን የያዘውም ኃይል አሁን ቃል በገባው መሰረት ማድረግና አለማድረጉም የሚፈተነው የዛን ጊዜ ነው። አሁን ለፈተና ገና ከፈለክ ጥናት ላይ ናቸው ብለው፣ አለበለዛም ደግሞ ሞቅ ሞቅ ማሟሟቅ ላይ ናቸው እንጂ ፈተናው ገና ካሁን በኋላ ወደፊት ነው ያለው፣ ገና አልመጣም። እስካሁን ያለው መደላድል መፍጠር፣ ማዘጋጀት፣ ለዚህ ውድድር ሜዳውን ማመቻቸት ካልሆነ በስተቀረ ከባዱ ፈተና ወደፊት ነው ያለው።
መምህር ዶክተር ደረጀ የምትጨምረው?
ከታሜ ጋር share የማደርጋቸው ነገሮች አሉ። Mainstream ሚዲያው ግን mainstream ሚዲያው ላይ ያለው እንደሚባለው በጣም የመንግስትን፣ በነገራችን ላይ እንዲሁም በጣም አንዳንዴ ቀርባቸው ስታዋራቸው በጣም complain አላቸው mainstream ሚዲያው ላይ ማለት ነው። I think የ public interest, I mean የዚህ ስልጣን ላይ ያለው instrument ሆኗል ብሎ አያስቡም እነሱ። እንዲሁም በጣም challenge እያደረገን ያለው ከ mainstream, I mean ከ normal ሚዲያው፣ sorry፣ ከ social ሚዲያው ጋር ተያይዞ mainstream ሚዲያው ነው የሚል ነው። እንዲሁም አልተመራም። እኔ እንዲሁ አልፎ አልፎ ሳገኛቸው የምሰማው ነገር ከጸጥታ መዋቅሩ በላይ አስቸጋሪ ነው የሚባለው ሚዲያው ነው። እንዲሁም ምን ልልህ ፈልጌ ነው፣ በሚዲያው በኩል ያለው ነገር ያን ያህል የስልጣን ላይ ያለውን አካል እንትን እንደ instrument አገልግሏል የሚል እኔም የለኝም።
ግን professional ነው ብለህ ደግሞ አትከራከርም። ብቃት ያለው professional ነው።
እሱማ እሱ ጋር አይደለም ማለት የፈለግኩት ምንድን ነው፣ የተለያዩ interest ኦችን ነው run የሚያደርጉት።
Instrumentalist ማለት እሱ ነው።
ማለት አንተ ያቀረብከው እሱ ላይ አይደለም ክርክሩ። እኔም ወደዛ ልመጣ ነው። Instrument ሆኖ የሚያገለግሉት የተለያዩ group ኦችን ነው እንጂ ስልጣን ላይ ያለውን አይደለም።
ስልጣን ላይ ያለውንም ጭምር።
እሱንም የሚያገለግሉ ሊኖሩ ይችላሉ። የሚያገለግሉበት ሰዓትም ሊኖሩ ይችላሉ። ግን ምንድን ነው ያለው ነገር በጣም የተዘበራረቀ አይነት ነገር ነው። ዋናው ነገር እኔን የሚያሰጋኝ ሚዲያዎቹ፣ በአጠቃላይ ሚዲያዎቹ ያለውን ሁኔታ ተረድተው ኃላፊነት ባለበት መልኩ ቅድም ያልናቸው በተለይ ወደ ኋላ ወደ ኋላ ሄደን ኢትዮጵያ እንግዲህ በጣም የተቃረኑ ፍላጎቶች ያሉባት ሀገር ነው። እንደተባለውም ደግሞ elite ኡ መካከል ስምምነቱ ያን ያህል አይደለም። የተለያዩ የህብረተሰብ ክፍሎችን የሚወክሉት elite ኦች ያን ያህል የተራራቁ ባይሆንም ስምምነቱ ያን ያህል አይደለም። ዲሞክራሲያዊ ስርዓት ለመገንባት ደግሞ በጣም የ elite ስምምነት ይህንን ነገር በዚህ መልኩ እንገነባለን ለማለት በጣም ወሳኝ የሆነ ነገር ነው። ስለዚህ ያንን በጣም የተራራቀውን የ elite ፍላጎት አቀራርቦ ወደሆነበት ለመውሰድ አገሪቷን በሚጠቅማት መልኩ shape ለማድረግ አቅም አላቸው ወይ ካልከኝ እኔም ራሱ ጥያቄ አለኝ ማለት ነው። ከዚህ አንጻር ከአንተ ጋር share አረጋለሁ። እንዲሁም በጣም አስቸጋሪ የሆነው አሁን የሚ serve የሚያደርጉትን አካል ኃላፊነት በተሞላበት መልኩ ያንን ማገልገል ችግር የለውም። የተለያዩ ሚዲያ ውጭም ዓለም ያሉት ሚዲያዎች ለምሳሌ እነ ዋሽንግተን ፖስት ምርጫ በመጣ ቁጥር የተወሰነውን ፕሬዚዳንት እኮ favor ያደርጋሉ አይደል? ግን እኛ አካባቢ ያለው ሚዲያዎቹ ያንን ኃላፊነት በደንብ ይሸከማሉ ወይ ካልከኝ እኔም share አደርጋለሁ ከአንተ ጋር። ግን ለመንግስት ብቻ ተደርጎ መወሰድ የለበትም የሚለውን ነገር ነው። እኔም አንደኛው ይሄ ነገር ነው። ሁለተኛው እኔም የምሰጋው መጀመሪያ ላይ ምንድን ነው፣ መጀመሪያ ላይ መንግስት ሁሉ ነገር እጁን እያስገባ በሚፈልገው መልኩ እንዲሁም ደግሞ መንግስት የሚልካቸው መንግስት አለ ከላይ መንግስት የሚባለው እየወረደ ሲሄድ represent የሚደረገው በጣም ብዙ ማለት እንዲህ ከላይኛው አለቃው በቃ እንዲጨበጨብለት በጣም ሄዶ እያሰረው እያሰረው ነበር የሚመጣው። ነገሮቹ ምናልባት ዋናው ሰውዬ፣ ዋናው ሲባል እንግዲህ maybe ጠቅላይ ሚኒስትሩ ሊሆን ይችላል። በፊት በነበረው ጊዜ represent ተደርጎ እዛ ውስጥ እንዲኖር የላካቸው ወይንም ደግሞ ተስማምቶም ቢሆን የሚሄዱትና actually ያንን ህግ ሲያረቁ ምን እሱን ራሱ ሊገርመው ይችላል። አንዳንዴ እንዲህ ይህንን ያህል ርቀት ለምን ሄዱ ሊል ይችላል ማለት ነው በፊት። አሁን ደግሞ የምፈራው አንዳንዶቹን ህጎች አይቻለሁ። ለምሳሌ more ይሄ ከመንግስት በቃ በ reaction ከመንግስት ነፃ እንወጣለን ብለው በጣም ረጅም መንገድ እንዳይሄዱ አደራ የምለው ምንድን ነው፣ መንግስት በጣም የለቀቀ ነገር ያለ ይመስለኛል። እና ለምሳሌ የበጎ አድራጎት ውስጥ ኢህአዴግ መጀመሪያ ላይ ሲያወጣ በጣም ለስልጣኑ መጠበቂያ ቢያውልም እዛ አካባቢ ላይ ምንም ችግር የለም ማለት አይደለም። አሁን ግን ይሄ ነገር revise ሲደረግ በ reaction ብቻ መሆን የለበትም። ልክ በፊት ኢህአዴግ ሲያደርግ የነበረው በ reaction ነበር። እነዚህን ሰዎች ስለለቀኳቸው ነው ስልጣኔን እኮ እንደዚህ ያስቸገሩኝ ብሎ ሄዶ ለማሰር ብቻ ነበር የሚሄደው። አሁን ደግሞ ጊዜ ያገኘሁ አይደል እንዴ ብሎ እዛ ውስጥ ያሉትና እድሉን ያገኙት ህጉን ለማውጣት Balance ኡን እንዲጠብቁ በጣም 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 በጥንቃቄ መስራት ያለባችሁ ይመስለኛል። እዛ አንተም ሚዲያው አካባቢ እንግዲህ ያው በደንብ ምናልባትም ደግሞ ጓደኞችም ሊሆኑ ስለሚችሉ ምንድን ነው ኃላፊነት ስልጣን ስለተሰጠ ወይንም ደግሞ ክፍተቱ ስለተገኘ ብቻ ነገሮች እንዳይንቦረቀቁ እኔ ትንሽ ስጋት አለብኝ ነው እዛ አካባቢ ላይ።
የተንቦረቀቀ ነጻነት እንደምወድ ታውቃለህ።
እሱንም ስለማውቅ ነው በጣም እሱ ነጻነት እንዳይበላንም የሆነ አለ አይደል መንግስት የሚያስፈለገው በነገራችን ላይ ዝም ብሎ ነገሮች እንዳይንቦረቀቁ ነው ማለት ቆንጥረን ስንሰጥ በህግ ለመተዳደር እነዚህ ነገሮች አሉ። ለዚህ ነው እዚህ አካባቢ ላይ እንትን ያልኩት።
ስለዚህ ምናልባት አሁን ተግዳሮቶቹን ደግሞ ጎን ለጎን እያነሳን እንሂድ። ምናልባት ታምራት ቀደም ሲል መነሻው ላይ አንስተዋል። አንድ ዓመት አጭር ጊዜ ነው። ነገር ግን የተለያየ ህብረተሰብ ክፍል የሚጠብቀው expectation ኑ ደግሞ ሰፊ ነው። ስለዚህ ከዛ አንጻር ውስጥ እርካታ የማጣት የተለያየ አይነት ስሜቶች በየጊዜው ይመጣሉና በኋላ በመፍትሄነትም ስናነሳ ከማን ይጠበቃል የሚለውን ስለምናነሳ
እሷን ነገር ግን አንዴ አላስታወስኩም።
እሱ ከምን ይመጣል መሰለ? ቆይ ላቋርጥ። ከምን ይመጣል መሰለ? ከምን ይመጣል መሰለ? እሱ አለመርካቱ ሁሉንም ለማስደሰት ከመፈለግና ከመሞከር ይመጣል። Grounded መሆን ሳይቻል ሲቀር በሆነ በእምነትህ፣ በእንግሊዘኛ conviction ይባላል። Conviction ላይ ያልቆመና ከዛ ተነስቶ የማይደረግ ነገር ሆኖ ሁሉንም የህብረተሰብ ክፍል በተመሳሳይ ጊዜ ለማስደሰት መሞከር መጨረሻ ላይ ሁሉንም ማበሳጨት ጋር ይወስዳል። ባለፈው አንድ ዓመት ያየሁት ነገር እሱን ነው።
ኢትዮጵያ በምታልፍባቸው ሀገሮች ብናያቸው ይሄ የከተማ middle class አይነት ባህሪ ያላቸው መቼም ቢሆን በመንግስት ረክተው አያውቁም። እንዲሁም symbol የሚያደርጉት በነገራችን ላይ መንግስትን መቃወም ነው። እኔም ምናልባት ቅርበት ባይኖረኝ ወይ ደግሞ ትንሽ ቆይቼ የሚያረካው ይሄ middle class intelligentsia የምትለው የሚያረካው ምንድን ነው ካልክ መቃወም ነው። እሱ ጊዜው አልደረሰም አለኝ እንጂ ለምሳሌ ወደኋላ ሄደን በ1950ዎቹ ደቡብ ኮሪያን ብናይ መጀመሪያ dictator ነበረ። ከዛ ዲሞክራሲያዊ መንግስት መጣ። አራት ምን ያ የመጣው መንግስት I mean middle class ወይንም ደግሞ ይሄ elite የሚባለው የሚፈልገውን ነገር ነበር ሲያደርግ ነበር። 4 ወር አልፈጀባቸውም ለመቃወም። እንደገና ወረደ እሱ። ሌላ መንግስት ደግሞ ሌላ እሱን የሚተካ ኃይል እሱንም እንደገና 4 ወር አልፈጀባቸውም ለመቃወም ማለት ነው። መጨረሻ ላይ military ው መጣ። እዛው አካባቢ 1960ዎቹ አካባቢ ያሉትን ነገር ነው። እንዲሁም ያኔ ከኛ የተሻሉ ናቸው። ከዛ መጨረሻ ላይ military ው የመጀመሪያውን ለውጥ በአመቱ ሲያከብሩ ያኛውን ድሮ ድሮ የወረደው አራት ሶስት መንግስት ቀይሮ ማለት በአመት ጊዜ ውስጥ ሶስት ጊዜ ሶስተኛው መንግስት ሲመጣ እንደገና military ውም ላይ ተቃውሞ አስነሱ። እሱ ግን ያው military ስለሆነ የሚያደርገውን ነገር አለ። አንድ በል ሁለተኛ ኮሎምቢያ እንደዛው እዛው አካባቢ 1960ዎቹ አካባቢ ታግለው ምሁራኖቹ አወረዱት። ከዛ ምሁራኖቹ ያሉትን በሙሉ አደረገ። በኋላ 4 ወር ሲቆይ ደግሞ ምንም አላረክም፣ ምን እንደሚፈ እንደገና ወጡ ማለት ነው። በባህሪው ይሄ የ middle class ከተሜነት ያለው ህብረተሰብ መቃወም hobby ው ነው ልል ፈልጌ ነው። እሱ ብቻም አይደለም። በ1960ዎቹ ብዙሃኑ ይዞት የወጣው ምን የሚል ነው? መሬት ላራሹ የሚል ነው አይደል? መሬት ላራሹ ከሆነ በኋላ ግን አላረካውም፣ ሌላ ነገር ፈለገ ማለት ነው። Symbol እኮ እንዲሁም ምንድን ነው የሚባለው? ይሄ በ elite symbol የሚደረገው የ elite symbol ወይንም ደግሞ የ elite መናኸሪያ የሚባሉ ዩኒቨርሲቲዎች የተቃውሞ ግድግዳ ሲሆኑ ቤተ መንግስት ደግሞ የመንግስት እንደዚህ አይነት ይሄ የተለመደ ነገር ነው የሚሆነው ማለት ነው። እሱ እንዳለው ሳይሆን ይሄ የግብፁንም ካየን ደግሞ ግብፅ ላይ መጀመሪያ ላይ እኮ አመት እንዲሁ ሙርሲ እኮ የወረደው በአመት ከ6 ወሩ ላይ ተቃውሞ የተጀመረው ገና 3 ወር ነው 4 ወር እንደሆነ ነው። ስለዚህ ተቃውሞ ለመጀመር የኛ እንዲሁም ቆይቷል፣ ግን natural ነው ልልህ ፈልጌ ነው። ይሄ middle class የሚባለው መንግስት እሱ የሚፈልገውን ነገር ሁሉ ቢያደርግ እንኳን ተቃውሞውን አያቆምም ማለት ፈልጌ ነው። እና ከዚህ በፊትም በዓለም ላይ በጣም የተለመዱ ናቸው እነዚህ ነገሮች።
ምናልባት ግን ምክንያታዊ ተቃውሞ እና እንደተባለው ምናልባት ከስሜት ጋር የሚያያዝ ብዙ ነገር ከመጠበቅም ለብዙ ደግሞ አካላትም ደግሞ ተስፋ ከመስጠትም አንጻር ተነስቶ የሚመጣ ከሆነ ተለይቶ ዋናው ነገር ምንድን ነው? ለውጡን በመልካም ጅማሬ ያለውን ነገር ለማስቀጠል እንደ እንቅፋት እንደ ስጋት የሚሆን ድርጊቶች ካሉ እነሱ ላይ አስተያየት እንዲሰጠና ምንድን ነው መደረግ አለበት ወደሚል ወደ መፍትሄውም እንድንመጣ ነው። አሁን በዋናነት እንደ ተግዳሮት ይሄን ለውጥ እንዲቀለበስ ሊያደርጉ ይችላሉ የሚል እንደ ስጋት የሚቀመጥ፣ ስለዚህ ይህን ደግሞ ለማስተካከል መንግስት ይህን ማድረግ አለበት፣ ህዝቡ፣ ፖለቲካ ፓርቲዎችም ሊሆኑ ይችላሉ። እና እስቲ ለእናንተ በዋናነት ውስጣችሁ የሚሰማችሁ ምንድን ነው? ታምራት።
አንደኛ መንግስት በባህሪው ጨቋኝ ነው። ሁሉም መንግስት ጨቋኝ ያልሆነ መንግስት በምድር ላይ የለም። ልዩነቱ የህብረተሰብ አደረጃጀት ነው። በደንብ የተደራጁ ህብረተሰቦች የመንግስትን ጨቋኝነት የሚቋቋሙበት ተቋማዊ፣ ባህላዊ፣ ፖለቲካዊ ስርዓት ያበጃሉ። በደንብ ያልተደራጁ ህብረተሰቦች በመንግስት ጭቆና ስር ይወድቃሉ። መንግስት ግን ጨቋኝ ነው። የኢትዮጵያ መንግስት ይሁን የማንም መንግስት፣ ህገ መንግስት እኮ የሚወጣው የመንግስትን ስልጣን ለመያዝ ነው። ልጓም እኮ ነው። ከምንም ነገር በላይ መንግስት ዜጎች ላይ ያለውን ተጽዕኖ መቋቋሚያ ነው። ዜጎች የሚፈልጉት ምንድን ነው? አንደኛ ይሄ intrusive እና surveillance የሆነ መንግስት እንዳይኖር ማገድ ነው። ቢዝነሶች ምንድን ነው የሚፈልጉት? በጣም bureaucratic የሆነ እንትን
ለስራ ምቹ ያልሆነ
ይሄ ተቆጣጣሪ የሆነ bureaucratic state እንዳይኖር ስለሚፈልጉ ነው። ሁለተኛ ኢትዮጵያ የሚፈታ ችግር የላትም። ችግር አይፈታም። ሁሌ መኖር አለ። ነገርየው የችግሩ ወይም የሚነሳው ጥያቄ አይነትና የጥያቄው የሚፈታበት መንገድ ነው እንጂ የሚለያየው። ማንም ሀገር የተፈታ ለአንዴና ለመጨረሻ ጊዜ የተፈታ ችግር ኖሮት አያውቅም። እሱ ከሆነ ሰው መኖር አቁሟል ማለት ነው። ኑሮ ቀርቷል ማለት ነው። ሰው እስካለ ድረስ እና የሰዎች ስብስብ የተለያየ ጥቅምና ፍላጎት እስካላቸው ድረስ አምባጓሮ፣ ጭቅጭቅ፣ ጸብ፣ ንትርክ፣ ችግር መኖሩ መቀጠሉ የማይቀር ነገር ነው እና ሁልጊዜ አንዳንድ ቀን የኢትዮጵያን ችግር ለአንዴና ለመጨረሻ ጊዜ ለመፍታት ሲባል ስሰማ ይገርመኛል። ለምንድን ነው የሚፈታው የኢትዮጵያ ችግር? ነገር ግን ጫካ ውስጥ በጦር መሳሪያ ወይንም ደግሞ ከተማ አደባባይ ላይ በድንጋይና በሌላ መሳሪያ የሚደረገውን ነገር ተቋማዊና ሕጋዊ ቦታ ሰጥተኸው ተሰጥቶት ፍርድ እንትን ምክር ቤት እና ፓርላማ ጭቅጭቁ እንዲቀጥል ማድረግ መቻል ነው እንጂ የሚያስፈልገው ይሄ ነገር የሚቆም ነገር አይደለም። ነገር ግን ይሄ ነገር በጥሩ ሁኔታ እንዲቀጥል ለማድረግ ያላየሁትን ነገር ልንገርህ። አንደኛ focus አላይም። በጣም በብዙ ቦታዎች ላይ ብዙ አይነት ነገር አያለሁና ለለውጡ quote unquote ለውጥ ግብ focus አላይም። ሁለተኛ priority አላይም። በቅደም ተከተል የሆነ መጀመሪያ ይሄ ይደረጋል፣ ቀጥሎ ይሄ ይደረጋል፣ ቀጥሎ ይሄ ይደረጋል አይነት priority አላይም። አንዳንድ ቀን ምንም priority ባልሆኑ ጉዳዮች ላይ በጣም ብዙ ጉልበትና attention ሲጠፋ አያለሁኝ። አንዳንድ ቀን ደግሞ እጅግ መሰረታዊ ለሆኑ ነገሮች ደግሞ attention ሲሰጥ አያለሁ። ስለዚህ priority አለመኖር ሌላው ችግር ይመስለኛል። ሶስተኛ determination፣ በመደረግ ባለበት ነገር ላይ የሚያስፈልግ ቁርጠኝነት። አንዳንድ በጣም አስፈላጊ የሆኑ ነገሮች ላይ ambiguity አለ፣ ግልጽ ያለመሆን ነገር አለ። ለምሳሌ የህዝብና ቤቶች ቆጠራ 10 ዓመት አልፎታል። በዚህ 10 ዓመት ውስጥ demography በጣም ተቀያይሯል። የዚህ የህዝብ ቆጠራ ውጤት የሚቀጥለውን ምርጫ ለማካሄድ በጣም እጅግ በጣም አስፈላጊ ነው። መንግስት ይሄንን በጣም እጅግ አስፈላጊ የሆነ ነገር ለማድረግ ቁርጠኝነት እንደሌለው አሳይቷል። ሁለተኛ የሚቀጥለው ምርጫ አገራዊና ክልላዊ ምርጫ ይደረጋል አይደረግም? ማን ነው በእርግጠኝነት የሚነግር? ምክንያቱም በጣም ብዙ signal ኦች አሉ። ይደረጋል የሚል ድምፅ ትሰማና okay ይደረጋል ማለት ነው ስትል አይ እንደ ሁኔታውም ደግሞ ሊታይ ይችላል የሚባል ነገር አለ። ይሄ የሚያሳይ ምንድን ነው? በ focused የሆነ priority ው በደንብ የታወቀ፣ ይሄንን ለማድረግ ደግሞ እጅግ አስፈላጊ የሆነ ቁርጠኝነት አለመኖር ባለፈው አንድ ዓመት በደንብ ያየኋቸው ነገሮች ናቸው።
ስለዚህ እነዚህ ላይ ነው መሰራት አለባቸው።
I think so። ዶክተር ደረጀ ከተስማሙ።
አይ ለምን እኔ እስማማለሁ? እኔ መስማማት የለብኝም፣ ግን ያነሳቸው ነጥቦች መታየት አለባቸው። አንዳንዶቹ ታሜ አንዳንድ ያነሳቸው ነገሮች ለምሳሌ focus አለመሆን የሚለውን ያልገለጻቸው ነገሮች አሉ። ምን ላይ ነው focus መሆን የነበረበት የሚለው ነገር ነው። ሁለተኛው ቅድሚያ ሊሰጣቸው የሚገቡ የሚባሉ ነገሮችንም አንስቷቸዋል። ቀጥሎ ደግሞ ሌሎች ቁርጠኝነት ራሱ ያነሳቸው ነገሮች ችግር የለባቸውም። Focus መሆን አስፈላጊ ነው። ቅድሚያ የሚያስፈልጉ ቅድሚያ ሊሰጣቸው የሚገቡ ነገሮች ትክክል ናቸው። ቁርጠኝነት አስፈላጊ ነገር ነው። ግን እዛ ውስጥ ያነሳቸው ነገሮች አንደኛ ቅድሚያ ሊሰጣቸው የሚገቡ ነገሮች ብሏቸዋል። እነዚህ ምን ነበሩ? እኔ እንደሚገባኝ በኢትዮጵያ ነባራዊ ሁኔታ አንድ መርሳት ያሌለብን ነገር አለ።
አሁን ያለው ጠቅላይ ሚኒስትር ወደ ስልጣን ሲመጣ ኢህአዴግ ፈቅዶ የሰጠው ነገር አይደለም። በእርግጥ የኢህአዴግ ፍላጎት አለበት፣ ሙሉ በሙሉ credit አናሳጥም። ግን ህዝብ አስገድዶት አመፅ ተካሂዶ የመጣ ነገር ነው። ሰላም አልነበረም በወቅቱ። ጠቅላይ ሚኒስትሩ እኮ ጊዜው ሳይደርስ ነው የወረዱት አይደል እንዴ? ስለዚህ ለእኔ ሰላም በሀገሪቷ ማምጣት ቅድሚያ የሚሰጠው ነገር ነው። በምንፈልገው ያህል መጣ አልፈጣም ሌላ ነገር ሆኖ እኔ እዛ አካባቢ ላይ ቅድሚያ ተሰጥቶት ጠቅላይ ሚኒስትሩም ሌሎች ሌሎችም ሲሰሩ እንደነበረ ነው የሚገባኝ። ስለዚህ ቅድሚያ አልተሰጠም የሚለው ነገር በደንብ መታየት ያለበት ይመስለኛል ማለት ነው።
ቅደም ተከተል በለው።
አሁንም ቢሆን በአንደኝነት የሚገባው ነገር Okay፣ እሱን እኮ ነው።
አስረዳሃለሁ። እሺ።
ግን አንተ ቅድሚያ አልተሰጠውም የሚለው ነገር አንተ ከምትፈልገው፣ በነገራችን ላይ የሆነ ሰው መፈለግ ችግር የለበትም። እኔ ማለት የፈለግኩት በዛ መልኩ radical ለማድረግ ሳይሆን ቅድሚያ ምንድን ነው የሚለው እንደ ኢትዮጵያ እዛ ላይ ራሱ መወያየት ያስፈልጋል። ግን እኔም ማየው ምንድን ነው፣ መንግስት አሁን ስልጣን ላይ ያለው ጠቅላይ ሚኒስትርና እሳቸው ጋር ያሉት ሰዎች መጀመሪያ ቅድሚያ ያስፈልጋል ወይንም ቅድሚያ ልንሰጠው የሚገባው ሰላም ነው ብለው እንዲሁም መጀመሪያ ቀን ተነጋግረን ንግግር ላይ አውርደዋል። በዛው መሰረት ሲፍጨረጨሩ አያቸዋለሁ ማለት ነው። አንድ በል። ሁለተኛው ቁርጠኝነት የተባለው አሁን ለምሳሌ የህዝብና ቤት ቆጠራ የሚለው ነገር ይሄ ራሱ ለቁርጠኝነት እንደ መለኪያ ነው ያመጣው። ግን ነባራዊ ሁኔታውን ደግሞ ማየት ያስፈልጋል። ነባራዊ ሁኔታው ምንድነው? ኢትዮጵያ እንዲህ ቅድም እንዳልኩ አመፅ የነበረበት ነው። ባለፉት 4ና 5 ዓመት ኦሮሚያ በሙሉ፣ ቀጥሎ በኋላ ላይ አማራ ክልል፣ ሶማሌም አካባቢ፣ አልፎ አልፎ ደግሞ ሌሎቹም አካባቢዎች እንደዚሁ አመፅ ነበሩ። ስለዚህ በዛን ጊዜ ለምሳሌ ያኔ ህዝብና ቤት ቆጠራ ማድረግ ይቻል ነበር ወይ ከተባለ እኔ የሚቻል አይመስለኝም ያኔ። ስለዚህ ይሄ ነገር ግን መጀመሪያውኑ መንግስት ይህንን እቅድ ሲያወጣ ይሄ ግን ነባራዊ ሁኔታው ይፈቅድለት ነበር ወይ የሚለውን በደንብ check ማድረግ ነበረበት ብዬ ነው የማስበው። እኔ ለምሳሌ ተደጋግሞ የሚነሳው ነገር አሁን በተለያዩ ቦታዎች ላይ መፈናቀሎች አሉ። መንግስት ራሱ ባመነው መሰረት ወደ 1.5 ዜጎች ተፈናቅለው ወደ አካባቢያቸው አልተመለሱም ማለት ነው። እነዚህ ምንድን ነው የሚደረጉት? ያ ብቻም አይደለም። የተለያዩ ቦታዎች አሁንም እንደዚሁ አልፎ አልፎ ግጭቶች አሉ። እነዚህ ራሱ እንግዲህ የሆነ ህዝብና ቤት ቆጠራ ስናደርግ ጊዜው ለጊዜው ብቻ ወይንም ለማሟላት ብቻ ሳይሆን ማድረግ ያለብን የሆነ ነገር ከዛ ለማግኘት ነው። ትክክለኛ data ለማግኘት ነው። ትክክለኛ data ለማግኘት የሚያስችሉን ነገሮች ነበሩ ወይ? እኔ አይታየኝም ነው። ስለዚህ ይሄ ከመንግስት ቁርጠኝነት ጋር ጥሩ ምሳሌ አይደለም። እኔ እንዲሁም መጀመሪያውኑ መንግስት ቁርጠኛ ለመሆን ፈልጎ ወይንም ደግሞ እንደ እሳቸው አይነት እዛው ዙሪያ ላይ ስለነበሩ መንግስትን የማይሆን ነገር ውስጥ አስገብተውታል ብዬ ነው እኔ እንዲሁም ማስበው እንጂ አሁን ባለው ነባራዊ ሁኔታ ያንን ማድረግ ከባድ ነው ብዬ ነው ማስበው። ስለዚህ ቁርጠኝነት የሚለው ነገር አስፈላጊ መስፈርት ቢሆንም ግን እንደ ምሳሌ ያመጣውን እኔ አልቀበልም ነው። ለምን ቁርጠኝነት ሳይሆን ይሄ መጀመሪያውኑ ችግር ያለበት ነገር ስለሚመስለኝ ነው። ስለዚህ ይሄ እነዚህ አሁን የተነሱት ነገሮች መንግስትን ሊያስተቹ አይችሉም።
ምናልባት ታምራት ካነሳው እሱ የራሱን እይታ አስቀምጧልና ዶክተር ደረጀ
ግን መንግስት የሚተችባቸው ሌሎች እኔም ደግሞ የእሱን እይታ በራሴ እይታ
ቆይ ይኸውልህ ልንገርህ፣
ግን የራስህ እይታ እንዴት ነው? ለምሳሌ ምን ምን ችግሮች ሊፈቱ ይገባሉ የሚለውን የራስህን።
አዎ ይኸውልህ እኔ ለምሳሌ መንግስት እኔ አሁን ሁሌ የምለው ነገር አለ። መንግስት የመጀመሪያውን 3 ወር አካባቢ ላይ ያደረጋቸው ነገሮች በጣም perfect ወይንም ደግሞ ጠቅላይ ሚኒስትሩ ያደረጋቸው ነገሮች በእኔ አይን በጣም perfect ነበር። መሆን ያለበትን ነገር አድርጓል። እንዲሁም በጣም ባልተጠበቀ መልኩ አንድ፣ ሁለተኛ በፖለቲካ ምህዳሩ በኩል ይሄ የነበሩትን ኢትዮጵያ ውስጥ ወይንም ደግሞ ይሄ የ elite ጩኸት የነበረውን ነገር የነሱን ድምፅ ወስደው ወደ ተግባር በመቀየር የተደረገው ነገርም በጣም በጣም በሚገርም መልኩና ከተጠበቀው በላይ ተደርጓል። እነዚህ የጸረ ሽብር ህግ፣ የሚዲያ፣ የ civic organization እነዚህ በሙሉ በፖለቲካው በኩል የተደረጉት ነገሮች ከበቂውም በላይ ወይንም ከተጠበቀውም በላይ፣ በዲፕሎማሲው መልኩም እንደዛው ናቸው። ግን ወደ ሁለተኛው 3 ወር ስንመጣ እዛው ጋር መተከል የነበረባቸው አሁን ለምሳሌ የሚደረጉ ነገሮች አሉ። ይሄ ለውጡን እንዴት እናስኪድ የሚባሉ ውይይቶች አሁን ተጀምረዋል። ምናልባት በአመት ወይንም ደግሞ በ3 ወር ጊዜ ውስጥ ጠቅላይ ሚኒስትሩ ቢሮ ያዘጋጀውና ምናልባትም እሳቸው ራሱ የተገኙበት ምሁራን የተሳተፉበት፣ የፖለቲካ ፓርቲዎች ጩኸት ሳይሆን ምሁራን የተሳተፉበት፣ I think ሁለቱን እንዲሁም እሳቸው ራሳቸው መድረኩ ላይ ሲመሩ ነበረና ያንን አላገኙም። የለውጡ ባለቤት ይለኛል እንጂ እሱ ነው በዋናነቱ ለውጡን lead ሲያደርግ ያለው እና እሱ ራሱ የተሳተፉበት ውይይቶች እነዚህ ውይይቶች ቀደም ብሎ ቢጀምሩ የተሻሉ ነገሮች ነበሩ የሚል ነገር አለኝ። አንደኛው እኔ ምናልባት ከታምራት ጋርም share ማድረገው ኢትዮጵያ ውስጥ በጣም መሰረታዊ ችግሩ ይሄ የፖለቲካ ጩኸት፣ የ elite ጩኸቱ እንዳለ ሆኖ የድሃው ድምፅ አግባብነት ባለው መልኩ ተሰምቷል ብዬ አላስብም፣ ወይንም ተውጧል ብዬ ነው የማስበው ማለት ነው። ለምሳሌ አዲስ አበባ ውስጥ ችግሮች አሉ። የትራንስፖርት ችግር አለ። ይህንን ህዝብ ይህንን ያህል ሰልፍ ሲጠብቅ ዝም ብሎ መታየት የለበትም። በጣም በጣም ልክ እንደ ፖለቲካው ያኔውኑ ይሄ እንደ emergency ታይቶ ውጤቱ ዛሬ መታየት መጀመር ነበረበት ብዬ ነው ማምነው ማለት ነው። አሁን ከሶስተኛ ወይንም ከ6 ወር በኋላ ጠቅላይ ሚኒስትሩ ወደ ኢኮኖሚው ማዘንበል ጀምረዋል። ግን early ቢጀመር ኖሮ እሱ ብቻም አይደለም፣ እሳቸው ብቻም ሳይሆኑ ሌሎቹም ይህንን እንደ ዋና ስራቸው እየቆጠሩት አይደለም። ይሄ ቶሎ በጣም በፍጥነት ስራ አጥ ኢትዮጵያ ውስጥ፣ እኔ ኦሮሚያ ውስጥ አሁን በተደጋጋሚ በየአመቱ 6 ሚሊዮን ነው የሚባለው። 6 ሚሊዮን ማባል ከተጀመረ 2 ወይ 3 ዓመት ሆኖታል። ይሄ 6 ሚሊዮን ግን በየአመቱ እነሱ ራሳቸው መጀመሪያ አመት ላይ ያሉት 1.5 ይጨምራል ብለዋል። ከዚህ ውስጥ ምን ያህል ስራ አስይዘው ነው ካልከኝ maybe 500,000 ሊያስይዙ ይችላሉ። ግን ቢያንስ በየአመቱ የሚተርፍ ዜጋም አለ ማለት ነው። አሁን ቢያንስ 8 ሚሊዮን ወይም ከ7 ሚሊዮን በላይ ይሆናል። በሀገር አቀፍ ደረጃ ደግሞ ከ10 ሚሊዮን በላይ። ይሄ በጣም emergency ነው። ይሄንን emergency ጠቅላይ ሚኒስትሩ ልክ እንደ ሰላሙ ማየት አለባቸው ብዬ አስባለሁ። እሳቸው ጀምረዋል። አሁን ይሄን ግን እሳቸው ብቻም ሳይሆን micro ጥቃቅንና አነስተኛ የሚያደራጁ ሰዎች ምን እንደሚሰሩ ነው ያለው። ኢኮኖሚውን የሚመራ ዘርፍ እኔ በደንብ አይታየኝም ማለት ነው። ከዚህ አንጻር በኢኮኖሚ አካባቢ ላይ የተደረጉት ነገሮች ልክ ለዚህ አመፅ cause ተደርጎ ይሄ የዲሞክራሲያዊ ስርዓቱ ወይንም ደግሞ የፖለቲካ ምህዳሩ መጥበብ፣ የመናገር መብት መገደብ፣ የመደራጀት መብት መገደብ ብቻ አይደለም የዚህ አመፅ cause ኡ ላይ፣ cause definition ኑ ላይ የዚህ የምሁሩ ድምፅ ብቻ ነው እዛ ውስጥ የገባው የሚል ነገር አለኝ እኔ። ይሄ የደሃው የስራ አጡ ለአመፁ contribute እንዳደረገ መጀመሪያውኑ recognize በደንብ የተደረገ አይመስለኝም። ይሄ አሁንም በደንብ ተደርጎ እዛ አካባቢ ላይ በደንብ address መደረግ አለበት። ጠቅላይ ሚኒስትሩ ብቻም አይደሉም፣ ሌሎቹ። ሌላው ግብርና እዚህ ሀገር በጣም በተደጋጋሚ የሚባል ነገር ነው። የኢትዮጵያን ግብርና ወይንም ደግሞ ኢትዮጵያ በምግብ ራሷን እንድትችል እናደርጋለን የሚባል ማለት ረሃብ አለ አሁን ኢትዮጵያ ውስጥ። ይሄ በደንብ መፈተሽ አለበት። እዛ አካባቢ ላይ ልክ ሰሞኑን የዲሞክራሲያዊ ስርዓት ሰላምና ይሄ ራሱ ለሰላም ግብአት መሆኑ ታውቆ ቶሎ ብሎ ነገሮቹ ወደዛ shift ማድረግ መጀመር አለባቸው ብዬ ነው የማስበው ማለት ነው። ስለዚህ እኔ የደሃው ድምፅ ልክ እንደ ምሁሩ፣ ልክ እንደ elite ኡ ለውጥ ውስጥ properly represent አልተደረገም የሚል እምነት አለኝ እኔ። ያ ብቻም አይደለም፣ አመፅን በተመለከተ አሁን ለምሳሌ የአዲስ አበባ elite፣ በነገራችን ላይ እኔ 20 ዓመት ነው ምናምን 23 ዓመቴ ነው አዲስ አበባ ከመጣሁ፣ ግን በጣም feel የማደርገው ምንድን ነው ይሄ
Embrace አላደረግን አለ።
No፣ impress አለማድረግ ሳይሆን ያ እምልህ የሆነ ህዝብ አመፅ ውስጥ እንደነበረ ይረሳል። ልክ ዝም ብሎ እንደተጀመረ ነገር አመፅ እኮ ነበረ። ይሄ በተለይ ለአዲስ አበባ ካሳንቺስ ተወልዶ ስላደገም እንዲሁም ደስ ብሎኛል። በነገራችን ላይ ይሄ በተለይ የሆነ እኮ አመፅ ነበረ ኢትዮጵያ ውስጥ። የዛ አመፅ ምንጩ ምን ነበረ? ይሄ በጣም በጣም በነገራችን ላይ መታየት አለበት። እና አንድ መንግስት ሲመጣ ልክ elite ኡ የከተማ elite ኡ ብቻ የሚፈልገው ነገር እንዳያደርግ የሚያስገድዱት ነገሮች አሉ። እነዛን አመጾች ረስተን ከዜሮ መጀመር የለብንም። እዚህ ከተማ ያለን ምሁራንና ነዋሪው እንዴት እነዛን entertain እናደርግ? ጠቅላይ ሚኒስትሩስ እንዴት ያርጋቸው እነሱን? እንዴት ተመልሰውም እኮ ሊያወርዱት ይችላሉ እነዛው ሰዎች።
ከሱ ልጀምርልህ፣ ከአመፁ ምንጭ የኢኮኖሚ ድቀት ስለመጣ፣ ብዙ ሰው ብስጭት ስላለበት፣ ስለተነጫነጨ፣ ስለከፋው አመፅ አይወጣም። አመፅ የሚወጣበት ምክንያት
እኔ ምክንያቱ ላይ አላወራሁም።
ያለ የዚህ ሁሉ ነገር ምንድን ነው? እነዚህ ሁሉ የሰው ብሶት፣ ብስጭት፣ መናቆር ሌላ ሀገር እኮ ህጋዊና ተቋማዊ outlet ኦች አሉት። በዛ ነው የሚስተናገደው። በተለይ በሽግግርና በማደግ ላይ ያለ ኢኮኖሚ በማደግ ላይ ያለ ሀገር ያለ ውዝግብ፣ ያለ አፈናቃይ ተፈናቃይ፣ ያለ ሀብት ልዩነት፣ የበይ ተመልካች፣ ያለ እነዚህ ሊኖር አይችልም። እነዚህ ግን የሚስተናገዱበት ህጋዊና ተቋማዊ ስርዓት አለው ነው። ይሄ ነገር ግን እዚህ ለምንድን ነው ያልሆነው? የኢህአዴግ የረዥም ዘመን ቀውስ የቅቡልነት ቀውስ ነው። Legitimacy crisis ነው ያለው።
ለምን? ስልጣን ላይ የሚወጣበት መንገድ በአብዛኛው መራጭ ህዝብ ተቀባይነት ስለማይኖር፣ contested ስለሚሆን፣ ሁል ጊዜ ምርጫ አሸነፍኩ ባለ በ7 ወሩ ነው በ6 ወሩ ነው ኦሮሚያ ውስጥ ኃይለኛ አመፅ የመጣው። ሊያውም ደግሞ የህዝብ እንደራሴ መቀመጫውን ከወዳጆቼ ጋር ሆኜ ሙሉ ለሙሉ ተቆጣጥሬያለሁ ብሎ honeymoon ኑን ሳይጨርስ ነው ያ ሁሉ አመፅ የመጣው። ለምን? ቅቡልነት ነው ችግሩ። ቅቡልነቱ ደግሞ የሚመጣው credible በሆነ፣ ተአማኒ በሆነ የውድድር የምርጫ ውድድር አልወሰደም ነው። ስለዚህ ወደ ቅድም ወደ አነሳው focus፣ priority እና determination ልምጣ። Focus ኡ ምንድን ነው መሆን ያለበት? ካሁን በኋላ ስልጣን ላይ የሚወጣው የፖለቲካ ቡድን ወይም የፖለቲካ ቡድኖች ጥምረት ስልጣንን መያዝ የሚችለው ቅቡልነት ባለው የምርጫ ስርዓት እንዲሆን ማስቻል ነው። ትልቁ ግብ መሆን ያለበት እሱ ነው። ትልቁ focus መኖር ያለበት እሱ ነው። ስለዚህ ወደ ምን ይወስደናል ይሄ? የሚቀጥለው አገራዊና ክልላዊ ምርጫ fair፣ free ነው፣ ነፃ፣ ፍትሐዊና ተአማኒ ምርጫ እንዲሆን የሚወስዱትን መንገዶች መዘርጋት ማነጠፍ መቻል ነው። Focus ኡ እሱ ላይ ነው የሚሆነው። ለዚህ ትክክለኛ focus ተሰጥቷል ወይ? ድብልቅ ነው ውጤቱ። አንዳንድ ቀን ታያለህ፣ አንዳንድ ቀን አታይም። ሁለተኛ determination ኑ ከምንድን ነው የሚመጣው? ይሄንን ለማድረግ ያለ ስርዓትና ያለ peace and order፣ ያለ ህጋዊነት፣ ያለ ስርዓት ሊሆን አይችልም። በየቦታው በጣም ብዙ ነገሮች፣ እጅግ በጣም ብዙ ሚሊዮን ሰዎች ተፈናቅለው በየቦታው ግጭቶች ተስፋፍተው ሊሆን አይችልም። ስለዚህ የመንግስት ትልቁ priority መሆን ያለበት፣ ቁጥር አንድ priority መሆን ያለበት በየትኛውም የሀገሪቱ ክፍል ላይ ስርዓትና ህግ የማስፈጸም ብቃቱን መልሶ ማግኘት መቻል ነው። ይሄ ለድርድር የሚቀርብ ነገር አይደለም። ለትዕግስት፣ ለመቻቻል፣ ለድርድር የሚቀርብ ነገር አይደለም። መንግስት፣ የፌዴራል መንግስቱን ብቻ ማለት አይደለም፣ ክልላዊ መንግስቶችም ጭምር የዜጎችን ህይወትና ንብረት የመጠበቅ ህጋዊ ግዴታ አለባቸው። ይሄንን ግዴታ የማግኘት ብቃታቸውን መልሰው regain የማድረግ ትልቁ priority፣ number one priority፣ ቁጥር አንድ priority መሆን ያለበት ይሄ ነው። ሁለተኛው የሚያስፈልገው ነገር ምንድን ነው? መንግስት ራሱ በወሰደው የ fiscal austerity የሚባለው በእንግሊዝኛ ወገብን ጠበቅ ማድረግ ወይም ደግሞ ቦርሳን ትንሽ በመቆለፍ፣ ምክንያቱ ይገባኛል። የውጭ ዕዳው እየተከማቸ ነው። የውጭ ዕዳውን ለመክፈል የሚያስፈልገው ገንዘብ መጠን እየጨመረ ነው። የውጭ ምንዛሪ እጥረት እጅግ በጣም እየመጣ ነው። መንግስት የገባውን commitment መወጣት እያቃተው ነው። ስለዚህ ብዙ ፕሮጀክቶች፣ እጅግ በጣም ብዙ ፕሮጀክቶች በታሰበላቸው ጊዜና በተፈለገው መንገድ እየተጠናቀቁ አይደለም። በጣም ብዙ መዝረክረክ ይታያል። ይሄ መዝረክረክ ደግሞ ለብክነትና ለምዝበራ በር ከፍቷል። ስለዚህ የሆነ ነገር ማድረግ አለብን፣ ይገባኛል። ነገር ግን economic stagnation እስከሚያመጣ ድረስ መሆን አልነበረበትም። ቅድም ደረጀ እንዳለው በጣም ብዙ ስራ አጥ አለ አገሩ ላይ። መስራት ያቃተው ህብረተሰብ፣ ብዙ ዜጎች ማግኘት፣ ሰርተው ማግኘት፣ ራሳቸውን መደገፍ የሚገባቸው በጣም ብዙ ዜጎች የችግሩ ምንጭ ይሆናሉ። ስለዚህ በተወሰነ ደረጃ የኢኮኖሚ activity ው እንትን እንቅስቃሴው እንዲሟሟቅ ማድረግ ለነገ የሚተው ነገር አይደለም። ሁለተኛው priority እሱ መሆን አለበት። ሶስተኛው እንዳልኩ የጠቅላይ ሚኒስትር አብይ ትልቁ legacy የሚሆነው አንደኛ ችግር እንዳለ መገንዘብ፣ ሁሉ ነገር rosy አይደለም እንደሚባለው ያለፈው አመት አንድ አመት በጣም የሚያስደንስ የሚያስጨፍር rosy picture አይደለም ያለው። ይሄንን መገንዘብ በጣም ትልቅ ችግር አለ አንደኛ። ሁለተኛ በጣም አደገኛ ወደሆነ ምዕራፍ እየተገባ ነው። ይሄንን መቀበል ያስፈልጋል። ግን ከሁሉም በላይ ጠቅላይ ሚኒስትር አብይ የሚቀጥለውን ምርጫ ነፃ፣ ፍትሃዊ፣ ተአማኒ መሆኑን አረጋግጠው ምርጫው ተካሂዶ ውጤቱ ምንም ይሁን ምንም ካሸነፉ እሳቸውና ፓርቲያቸው ወይም coalition ናቸው ካሸነፈ እሰየው፣ ካላሸነፉ ደግሞ ስልጣን ለማስረከብ በቀደም ሂልተን እንትን ሸራተን ሆቴል ሲሉት እንደነበረው ማድረግ ከቻሉ እኔ በግሌ በጣም ትልቅ legacy ጥለው ይሄዳሉ ብዬ አስባለሁ።
በጣም አንድ ደቂቃ።
እዚህ ጋር አንድ ደቂቃ ብቻማ በቂ አይደለም።
ለሁሉም ምላሽ መስጠት ያስፈልጋል።
አይደለም፣ ቆይ ቆይ፣ ይኸውልህ ሲጀመር ይኸውልህ ጠቅላይ ሚኒስትሩ ጠቅላይ ሚኒስትሩ በብዛት ከእሱ ጋር የሚያስማማቸው ነገር አለ።
ሰዓታችን ስለሄደ
በነገራችን ላይ ይሄ ቅቡልና ደጋግሞ ይሉታል። ሌላውንም ነገር እንደዛው ነው። አንድ እሱ መታወቅ አለበት። I know that። ግን መጀመሪያም ራሱ ሁለቱም ወደ ሊበራል እንዲሁም ብለዋል። እኔ ካፒታሊስት ነኝ ብለዋል ተብሎ እኔ ቃል በቃል አልሰማሁም ብለዋል ተብሏል። እሳቸውም ደግሞ የካፒታሊስት በጣም ፊታውራሪ ናቸውና I mean ከዛ አንጻር ግን እንደዛ አይደለም። ቅቡልነት የሚመነጨው እኔ ምርጫ ነፃ አሁን በተለይ ከኢትዮጵያ ነባራዊ ሁኔታ ቅቡልነት የሚመነጨው ነፃ ዲሞክራሲያዊና fair የሆነ ምርጫ በማድረግ ብቻም አይደለም። ራሱ ታምራት እኮ ዝቅ ብሎ ብሏል። ቅቡልነት ሲጀመር መጀመሪያ ላይ እሱ እኔ ቢገለበጥ ነው ደስ የሚለኝ ይሄ ነገር። የመጀመሪያው ነገር እሱም ባለው መሰረት order ማስጠበቅ፣ ዲሞክራሲያዊ ስርዓት ከመገንባት በፊት መጀመሪያ ስርዓት መኖር መቻል አለበት ማለት ነው። ለምሳሌ ታምራት ካነሳቸው ውስጥ አንድ ቦታ ላይ ታሚ ምንድን ነው የሚለው? የ central government ኡ ወይም የማዕከላዊ መንግስቱ ስልጣን ተዳክሟል ይልና እንደገና promote የሚያደርገው የ central government ኡን ስልጣን የሚያዳክም ነገር ያመጣል ማለት ነው። ምርጫ ለምሳሌ ምርጫ ምንድን ነው? Okay፣ የፌዴራል ገባኝ፣ ገብቶኛል።
Central አይደለም፣ ፌዴራል።
ምርጫ እኮ ስልጣን የመበተኛ የማዕከላዊ መንግስቱንና ወይንም ስልጣንን የመበተኛ tool ነው እንጂ የማጠናከሪያ አይደለም። ስለዚህ እዚህ አካባቢ ላይ comment ማድረግ ያለበት ሁለት የሚቃረኑ ነገሮችን prescribe ማድረግ ወይንም ማዘዝ ልክ አይደለም ነው። አንደኛው ምንድን ነው እንደተባለው እሱ ደጋግሞ እንዳለው እና በተወሰነ መጠን እኔ የምጋራው አሁን ያለው ዋናው ችግር ይሄ ስርዓት የሚለውን ነገር ማስከበር ወይንም ደግሞ የመንግስት ስልጣን ከፍ እንዲል ማድረግ ነው ብለዋል ማለት ነው። ስለዚህ ይሄንን ነገር ደግሞ እንደገና የሚያዳክም ነገር ስታዝ እና የቅቡልነት ዋና መሳሪያ ስታደርግ ይሄ ትክክል አይመስለኝም ነው። ቅቡልነት ለማግኘት የቻይና መንግስት እኮ ቅቡልነት አለው በዜጎቹ፣ ምርጫ ማድረግ የግዴታ አይደለም። ይሄንን እኔ እንደዛ ይሁን ማለት አይደለም። በጣም misunderstand፣ እኔም በጣም የምርጫ ደጋፊ ነው፣ fan የሚባል አይነት ሰው ነኝ። ግን ደግሞ ራሱ theory ው እንደዛ አይደለም ነው። እነዚህ መስተካከል አለ። ሁለተኛው ወደ አደገኛ ምዕራፍ እየገባን ነው የሚለውም ነገር ትክክል አይደለም። ምን ማለት ነው? የዛሬ ዓመት እኮ በጣም አደገኛ ምዕራፍ ውስጥ ነበርን አይደል እንዴ የነበር ነው። ያኛው አደገኛ ምዕራፍ ካልሆነ ከዚህ በኋላ እኔ እንደዛ ግፋ ቢል አሁን የሚቀጥለው ምንድን ነው ካልከኝ በጣም dictator የሆነ መንግስት ነው እንጂ ኢትዮጵያ ትፈርሳለች የሚል እኔ እምነቱ የለኝም። Already ያንን እኔ በፊት እኔም ስጋት ነበረኝ። ስለዚህ ይሄ ወደ አደገኛ ቀጠና እየገባን ነው የሚለው ማስፈራሪያ ልክ አይደለም።
ማስፈራሪያ አይደለም፣
እይታ ነው።
አይደለም ማለት ሁለቱ ነገሮች Okay፣ ችግር የለውም።
ይሄንን አስተካክል፣ አስተያየት ነው።
Anyway recommend አስተያየትም ራሱ አደገኛ ነገር ውስጥ የምንገባ አይመስለኝም እና ማለት ግን በደንብ ሊታይ የሚገባው አሁን የተገኘው ነገር ሊቀለበስ እንዳይቀለበስ ወይንም ደግሞ በፊት የነበር ነው።
እሱ ላይ ነው።
በፊት ማለት ይሄ ባለፈው 4 ዓመት የነበርነውን ነገር አይደለም እያልኩ ያለሁት። እሱ በጣም አደገኛ ነገር ነው። እኔ በጣም አደገኛ የምለውም ማለት ነው። ግን ከዛ በዘለለ ወደዚህ በጣም dictator የሆነና መንግስት ጡንቻ ብቻ ሁሉን ነገር እኔ ላድርግ ወደሚለው ነገር እንዳንመለስና አሁን የተገኘው ነገር advance እንዲያደርግ መስራት በጣም አስፈላጊ ነገር ነው። ሁለተኛው point ደግሞ ሌላው ጉድለቶቹ የሚታዩት አሁን የመጣው ጉድለት እንደገና እንዲሸፈን የሚያደርጉ ነገሮችም እንደገና መስተካከል አለባቸው ብዬ ነው የማምነው።
እሺ፣ እናመሰግናለን። ክቡራን ተመልካቾቻችን፣ ስትከታተሉ የቆያችሁት በወቅታዊ ጉዳይ ላይ ትኩረት ያደረገው የውይይት መድረክ ነበር። የዛሬው ርዕሳችን የኢትዮጵያ ወደፊታዊ ትኩረት ለውጡን ከማስቀጠል አንጻር ያሉት እድሎችና ተግዳሮቶች በሚል ነበረ። እዚህ ስቱዲዮ ታምራት ገብረ ጊዮርጊስና ዶክተር ደረጀ ገረፋ ይህን የመሰለ ሞቅ ያለ ጠቃሚ ውይይትና ክርክር ስላደርጋችሁ በፋና ብሮድካስቲንግ ኮርፖሬሽን እናመሰግናለን። እግዚአብሔር ይስጥልን።